ይለምነናል አምላከ አብርሃም፣ ይታደገናል መድኃኔዓለም። ይለምነናል አምላከ አብርሃም፣ ይታደገናል መድኃኔዓለም። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና ኦሜጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? ብዛት ሰውነታችንንም ክፋት ሳይመለከት በቸርነቱ ብዛት በምሕረቱም ስፋት በዕድሜያችን ላይ ችን ቀን ችን ሰዓት ጨምሮ የሰጠን፣ በቅድስናውም ስፍራ ተሰብስበን ስሙን እንድንጠራ የረዳን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከቷ ምልጃዋ በሁላችንም ላይ ይደርብን፣ አሜን። ለምኑ ይሰጣችሁማል። የማቴዎስ ወንጌል ምዕራፍ 7 ቁጥር 7። ባለፈው ሳምንት እንደ እግዚአብሔር አምላክ ቅዱስ ፍቃድ በዚህ ርዕስ መነጋገር ጀምረን ርዕሱን ሳንጨርስ እግዚአብሔር አምላካችን በሚቀጥለው ሳምንት ካገናኘን ከቆምንበት እንቀጥላለን ብለን ይህንን ርዕስ በይደር ለዛሬ አሳድረን ነበረ። ዳግም በቅድስናው ስፍራ ሰብስቦን ቃሉን ሊያስተምረን የወደደና የፈቀደ እግዚአብሔር አምላካችን ስሙ በድጋሚ ለዘላለም የተመሰገነ ይሁን። ይህንን ቃል በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ መመልከት ይቻላል። ምናልባት ሳምንት ያልነበረን ሰዎች ለትምህርቱ እንግዳ እንዳንሆን ለአንድ ደቂቃ ያህል እንከልስና ከቆምንበት እንቀጥላለን። በመጀመሪያ በዚህ ርዕስ ያየነው ማንን እንለምን የሚል አየን። ከዚህ በኋላ ማንን እንለምን የሚለውን ከመለስን በኋላ ምን እንለምን የሚለውን ከማየታችን በፊት፣ የምንፈልገውን ከመጠየቃችን በፊት፣ ወደ እግዚአብሔር ልመና ከማቅረባችን በፊት የሚቀድም ነገር አለ ብለን የሚቀድመውን ተመለከትን። ምስጋና ይቀድማል፣ ንስሐ ይቀድማል። ይህን አየን። ከዛ በኋላስ አስቀድመን ምን እንለምን አለ። እስቲ ሳምንት የነበራችሁ የምታስታውሱ ነገር፣ አስቀድመን ምን እንለምን? መንግስት የወንጌል ቃል አየን። ከዛ በኋላ እግዚአብሔር አምላካችን የምንፈልገውን ብንለምን ይሰማናል፣ ለጥያቄዎቻችንም መልስ ይሰጠናል። ሲሰጠን ግን የሚሰጠን መልስ ሶስት አይነት መልስ ነው አለን። የመጀመሪያው እሺ ብሎ እንደ ፈቃዱ ብንለምን ይሰጠናል የሚለውን በስፋት አየን። በሁለተኛ ደረጃ ስንለምነው አይሰጠንም፣ ይከለክለናል አለ። የማይጠቅመን ከሆነ ይከለክለናል። የምንጠፋበት ከሆነ ይከለክለናል። ከመንግስቱ የምንርቅበት ከሆነ፣ ለእግዚአብሔር ጀርባችንን ለዓለም ፊታችንን የምንሰጥበት ልመና ከሆነ አይሰጠንም። ለምን ካልን ጨካኝ ስለሆነ ሳይሆን ከእኛ በላይ ለእኛ ስለሚያስብ የሚል መልስ ሰጥተናል።
ከእኛ በላይ ለእኛ የሚያስብ አባትና አምላክ አለ። አባት ለልጆቹ ከሚራራው ርኅራሄ በላይ እግዚአብሔር ለእኛ እንደሚራራ በደንብ በስፋት አይተናል። ማይጠቅመን ከሆነ፣ የምንጠፋበት ከሆነ፣ በእኛ እይታ መልካም የሚመስለን በእሱ መለኮታዊ እይታ ውስጥ ግን እንከን ያለበት ከሆነ አይሰጠንም ብለናል። እዚህ ላይ ነበር የቆምነው። ሶስተኛው እና የመጨረሻው ክፍል እንደማይሰማ ዝም ይላል እግዚአብሔር፣ እንደማይሰጠን ደግሞ ያዘገይብናል። ለምን? ይህንን እግዚአብሔር መንፈስ ቅዱስ እንደረዳን እንደገለጠልን መጠን በዛሬው ክፍለ ጊዜ ለማየት ሞክራለሁ። እግዚአብሔር አምላካችን የሚዘራውን ቃለ እግዚአብሔር በልቦናችን ሰሌዳ ላይ ያትምልን። አሜን። ምንድን ነው የሚዘገይብን የምንለምነው? የመጀመሪያው ምክንያት አንኳር ምክንያት፣ ብዙ ምክንያቶች አሉ። እኛ ጊዜ ስለማይበቃን ሶስት አራቱን መርጠን አይተን እንጠቀልለዋለን። የመጀመሪያው በእምነት ስለማንለምን፣ ስለምንጠራጠር፣ በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን በእግዚአብሔር ታምነን፣ እግዚአብሔርን አምነን የምንለምነውን እንደተቀበልን ቆጥረን የምንሄድ ከሆነ አይዘገይብንም። የብዙዎቻችን እግዚአብሔር ፊት መቆምና መለመን ግን ጥርጣሬ አለበት። እምነታችን ምሉ አይደለም፣ ፍጹም አይደለንም። ብዙዎቻችን በእምነት እግዚአብሔር ፊት ቆመን እግዚአብሔርን የምንለምነው እግዚአብሔርን ብናምን አይደል እንዴ እንላለን። እውነት ነው። ግን ልብና ኩላሊትን በሚመረምረው በእግዚአብሔር ፊት የብዙዎቻችን እምነት ሲለካ ጎደሎ ነገር አለ። በፍጹም እንከን አልባ እምነት ያለን ጥቂቶች ነን። አብዛኛዎቻችን እምነታችን ላይ ጎደሎ ነገር አለ፣ እንጠራጠራለን። ይሆንልኝ ይሆን? ቢሆንም ባይሆንም ጸበል እንኳ ስንሄድ ምንድን ነው የምንለው? እስቲ በሏት፣ ምንድን ነው የምትለው? ጮክ ብላችሁ በቃ ይኸው ራሳችሁ አላችሁ እንሞክረው። እስቲ ደግሞ ለሰውም ስንመክር በቃ የሕክምና ተቋማት ብዙ ገንዘብ ፈጅተን ብዙ specialist ፊት ቆመን የእኛ በሽታ አልድን ሲል ወገኖቻችን ዘመዶቻችን እንዲህ ይሉናል። እስቲ ደግሞ የአቡዬን ጸበል ሞክሪው፣ እስቲ የእግዚአብሔር አብን ጸበል ሞክሪው፣ እስቲ የቅዱስ ሚካኤልን ጸበል ሞክረው ሞክረው፣ ግድ የለም ሞክረው። ሙከራ ያለው ላቦራቶሪ አዳራሽ ውስጥ ስለ ዓለማዊ ነገር ስለ ምድራዊ ነገር የሚፈለገውን ውጤት ለማግኘት ተመራማሪዎቹ በብዙ ልፋትና ድካም እንዲሁም ጥረትና ሙከራ ስለሆነ እዛ የሙከራ አዳራሽ አለ። በ test tube ውስጥ የተለያዩ ነገሮች ተቀምመው ይሞከራል ይሞከራል። አንድ ቀን ይሆናል ወይ አይሆንም። እዚህ ቤት ግን ልሞክረው ተብሎ አይመጣም። የሙከራ ቤት አይደለም። ሁሉን ያደርግ ዘንድ ቻይ ስለሆነ ሐሳቡ ይከለከል ዘንድ ከቶ ስለማይቻል የሚሳነው ነገር የሌለው እግዚአብሔር ፊት ስንቆም በሙሉ ልብ በእምነት መሆን አለበት። ሁለት ሐሳብ ይዘን ከሆነ ይዘገያል። እየተጠራጠርን ከሆነ ይዘገያል። ይሆንልኝ ይሆን በሚል ሐሳብ ከሆነ እግዚአብሔር እንደማይሰማ ዝም ይለናል፣ እንደማይሰጥም ያዘገያል። መጽሐፍ ቅዱሳችንም ላይ ተጽፏል። ሁለት ሐሳብ ላለው በመንገዱም ለሚወላውል ለዚያ ሰው፣ እንዲህ አይነት ጠባይ ላለው ሰው ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል ቅዱስ ያዕቆብ በመልእክቱ በምዕራፍ 1 ቁጥር 5 ጀምሮ ተመልከቱ። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። ማንን ይለምን?
እግዚአብሔርን ይለምን። ነገር ግን በምንም ሳይጠራጠር በእምነት ይለምን። አሁን የሰማችሁ ሰዎች ንገሩ። በምንም ምን ሳይጠራጠር በምን ይለምን? በእምነት። በእምነት ለምን? የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና ሁለት ሐሳብ ላለው በመንገዱም ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው፣ አይምሰለው፣ አያገኝም። በፍጹም ልባችን በእግዚአብሔር ሳንታመን የምንለምነው ልመና ይዘገያል። እምነት ከጎደለን አለማመንን እርዳው እያለን እንለምነው። እምነት ከጎደለን እንደ ደቀ መዛሙርቱ እምነት ምን በልልን ጨምርልን እንበለው። የሉቃስ ወንጌል ምዕራፍ 17 ቁጥር 5 ላይ ሐዋርያቱ ጌታ እምነት ጨምርልን አሉት። ምን ጨምርልን? እምነት ይጨምራል። የሉቃስ ወንጌል ምዕራፍ 17 ቁጥር 5 ላይ መመልከት ይቻላል። እምነት ከሌለን ያለ እምነት በእግዚአብሔር ፊት እንኳን ልመናችን በጎ ነገራችንን ተቀባይነት የለውም። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ አይቻልም። በቃ ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 6 ላይ ተመልከቱት ይህን ቃል። ምዕራፍ 11 በነገራችን ላይ ስለ እምነት ትልቅነት፣ አስፈላጊነት ቅዱስ ጳውሎስ ከብሉይ ኪዳን ታላላቅ አባቶች እየጠቀሰ አምጥቶ የጻፈበት የመጽሐፍ ቅዱስ ክፍል ነው። እኔ ቁጥር 6 ላይ ያለውን ቃል አንብበዋለሁ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። በመጀመሪያ ሀለወተ እግዚአብሔርን ማመን፣ የእግዚአብሔርን ሕልውና ማመን፣ አለ ብሎ ማመን፣ በፍጹም ልብ ማመን። ቀጥሎ የምንጸልየው ጸሎት፣ የምንለምነው ልመና እግዚአብሔር እንደሚሰማን ማመን፣ ሁሉን ማድረግ እንደሚችል ማመን፣ በሱ መታመን። አንዳንዶች የለም ይሉታል አይደል? እንኳን እሱ እነሱም አሉ። የለህም የሚሉት የሉ። እሱ ግን በዘላለም ክብር ከዘላለም እስከ ዘላለም ሕያው ሆኖ ይኖራል። አለ የሚል የሚያምን ብቻ ይንገረኝ። አለ የሚል አለ። በማን ፊት ነው የቆመው? በእግዚአብሔር ፊት አለ። ዓለምን በመዳፉ በያዘው በእግዚአብሔር ፊት አለን። ሁሉን የፈጠረው አምላካችን እሱ እንደሆነ እናምነዋለን። አለ። ጸሎትን ሁሉ የሚሰማ አምላክ እንደሆነ እናምናለን። እግዚአብሔር ሁሉን ቻይ እንደሆነ እናውቃለን። ይሄን የከንፈራችንን እምነት ልባችን ሰሌዳ ላይ ያትምልን። አሜን። እንመን፣ አንጠራጠረው። እስቲ ባካችሁ እንደው ባለስልጣኖች ላይ የምንታመንበትን ያህል የሳንቲም ድቃቂ የልብስ ላቂ ከባህር ማዶ በሚልኩልን የምንታመነውን ያህል በባለስልጣን ዘመዶቻችን ወገኖቻችን የምንታመንባቸውን ያህል በጥቂት ውስጥ በእግዚአብሔር ላይ እንታመንና እንለምነው ሳንጠራጠር። ከሰው አሳንሰን የምናምን አንዳንድ ደካማ ክርስቲያኖች አለን። እግዚአብሔርን እህቴ እስካለች ምን እሆናለሁ የሚል ሰው አልገጠማችሁ? አባቴ እያለ ምን እሆናለሁ? እሺ አባትህ ሳይኖር፣ ወንድሜ እያለ በወር $100 የሚልክልኝ ወንድሜ እያለ፣ እኔ እኮ ጫማና ልብስ እኮ አዲስ አበባ ውስጥ ገዝቼ አላውቅም። ሁሌ ለዓመት የሚበቃኝን እንኳን ለእኔ ለልጆቼ በሻንጣ በዓመት ሁለት ሶስቴ ነው የሚልክልኝ። እሱ እያለ ምን እሆናለሁ? አልባሽ አጉራሽ እሷ ትኑርልኝ የሚሉ ሰዎች አሉ። በአጎታችን በአክስታችን፣ ኧረ በማች በምራታችንም እንታመናለን። ጥሩ ነው። ስጋ ለባሹን ክንድ አድርጎ በስጋ ለባሹ የሚታመን ግን የተረገመ ነው ይላል መጽሐፍ። እንደው ግን እስቲ ለትምህርታችን በእነሱ ላይ እንኳን የምንታመንበትን ያህል በእግዚአብሔር ላይ እንታመን። አንድ ቀን እኮ እነሱ ፊታቸውን ያዞሩብን ይሆናል። ደግሞም እንኳን ለእኛ ለራሳቸውም የማይሆኑበት ቀን ሊኖር ይችላል ይችላል። የትናንት ወዲያና የትናንትና መጽዋቾች ዛሬ ተመጽዋቾች ሆነው አግኝቼ ያጣሁ ነኝ እንደኔ አትሁኑ እያሉ እየለመኑ አይተናቸዋል። ለዚህ ምንም ስብከት አያስፈልገው። ትናንት ይመጸውቱ የነበሩ፣ ይለመኑ የነበሩ ዛሬ ደግሞ የሚለምኑ አሉ። ልመና አፍረው በየመንገዱ ላይ ድምፃቸውን ቀንሰው ባክሽ ባክህ የሚሉ ሰዎች አላጋጠማችሁ? አዎ። እኛ የምንታመነው ሁሉም ማድረግ በሚችለው በእግዚአብሔር ብቻ ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ እርጉም ነው፣ መልካምን በመጣ ጊዜ አያይም ይላል። እስቲ እንጨርሰው ይህንን ቃል። አለፍ ብዬ ቁጥር 7 ላይ ደግሞ ላንብብላችሁ። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። ምንድን ነው? ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳርም ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል ይላል። ትንቢተ ኤርምያስ ምዕራፍ 17 ቁጥር 7 ጀምሮ ተመልከቱት። እባካችሁ በባለስልጣን ወገኖቻችሁ የምትታመኑበትን ያህል በእግዚአብሔር ላይ ታመኑ። የትናንትናና የትናንትና ወዲያ ባለስልጣኖች የት እንዳሉ እናውቃለን። የማይሻር ስልጣን ያለው ማን ብቻ? መስክሩለት፣ ማን ብቻ? ሁልጊዜ ንጉሥ እንደሆነ የሚኖር ማን ብቻ? ከዘላለም እስከ ዘላለም አፄ ሆኖ የሚኖር ማን ብቻ? እግዚአብሔር ብቻ። አይሾሙት በባህሪው ንጉሥ፣ አይሾሙት በባህሪው ንጉሥ፣ አያበድሩት ባለጠጋ፣ ሁሉን የሚችል ኤልሻዳይ ጌታ መድኃኔዓለም ክርስቶስ ብቻ። ሌላውንማ አየነው። ብዙ አፄዎች እችን ሀገር አስተዳደሩ ነበሩ አይደለም? አንድ ወቅት ላይ አሁን አሉ አሉ ወይ? የሉም። አፄ እግዚአብሔር ግን አለ የለም? ለእሱ አፄ አይባልለት፣ ከዛ በላይ ንጉሠ ነገሥት ነው መድኃኔዓለም። ብዙ መንግስታት፣ ነገስታት፣ ጠቅላይ ሚኒስትሮች ይፈራረቁ ይሆናል። እሱ ግን በከበረ ዙፋኑ ላይ ከዘላለም እስከ ዘላለም ብቻውን ንጉሥ ሆኖ ይኖራል። በእሱ የሚታመኑ እውነት ብሩካን ናቸው። ሳንጠራጠር በእምነት ይሆንልኝ ይሆን እያልን አንምጣ። እንደ ገበቴ ላይ ውሃ እንደዚህ እንደዚህ እያልን እየተወዛወዝን አንምጣ። በእምነት ሳንጠራጠር ከለመንነው የለመንነውን እንደሚሰማን አምነን እንምጣ። እንደ ሳሙኤል እናት እንደ ሐና ስድቤን አርቅልኝ አለች። ስድባችንን ያርቅልን። አሜን በሉ። ነውሬን አንከባልልኝ፣ ነውራችንን ያንከባሉ መድኃኒዓለም። ሸክሜን አቅልለው አለች። የእኛንም ያቅልለው። እባክህ ዘር ስጠኝ፣ ልጅ ስጠኝ እያለች ከንፈሯ ብቻ እየተንቀሳቀሰ እያለቀሰች በመቅደሱ ፊት ቆማ እግዚአብሔርን ትለምን ነበር። አፏ ብቻ ነው የሚንቀሳቀሰው። ለእኔ ለባሪያ ወንድ ልጅ ብትሰጠኝ እንጨት ፈልጦ ውሃ ቀድቶ ጎንበስ ቀና ብሎ ያገልግለኝ አልልም። ዘመኑን ሙሉ ለቤትህ የተሰጠ ይሆናል። ሴት ልጅ ብትሰጠኝ እንዲሁ እያለች ለመነች። እኔ ታሪኩን አንደኛ ሳሙኤል ምዕራፍ 1 ከቁጥር 9 ጀምሮ አለፍ አለፍ እያልኩ እመለከተዋለሁ። ሐናም በሴሎ ከበሉና ከጠጡ በኋላ ተነሳች ይላል።
ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ልቅሶም አለቀሰች። አቤት የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር ይላል። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ካህኑ ኤሊም እንደ ሰከረች ቆጠራት። ሰክራ ነው። በከንፈራችን ቃል አውጥተን ባንናገር በልባችን ብንለምነው እግዚአብሔር የልባችንን ይሰማል አይሰማም? ይሰማል። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ አምላክ ነው። አንቺ ሴት የወይን ጠጅሽን ከአንቺ አርቂው፣ ስካርሽ እስከ መቼ ነው አላት። እኔስ ልቧ ያዘነባት ሴት ነኝ፣ ጌታዬ ሆይ ጠጅና ሌላ የሚያሰክር ነገር አልጠጣሁም፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ አለች። እግዚአብሔር ይስማሽ አላት። እግዚአብሔር ይስማችሁ። ኢትዮጵያን እግዚአብሔር ይስማት። ከልባችን ጭንቀት መድኃኔዓለም ይገላግለን። አሜን። እግዚአብሔር ይስማሽ አላት። ሴቲቱ መንገዷን ሄደች፣ በላችም። ፊቷም ከዚያም ጊዜ ወዲህ ሐዘንተኛ መስሎ አልታየም። ይሄ ነው እምነት። ለምኜዋለሁ፣ በእግዚአብሔር ፊት እንባዬን አፍስሻለሁ፣ እግዚአብሔር ይሰማኛል፣ ስድቤን ከኔ ያርቃል ብላ በልቧ አመነች ሳትጠራጠር። ከዚያን ጊዜ ወዲህ ሐዘንተኛ መስሎ ፊቷ አልታየም። የሐናን እምነት ለእኔም ለእናንተ መድኃኔዓለም ያድለን። አሜን። ይሄ ነው እምነት። ሳሙኤልን የሚያክል ነቢይ ሰጣት። ከዚያም በኋላ እንዴት በልጅ እንደባረካት ምዕራፍ 2 ቁጥር 1 ጀምሮ ተመልከቱ። ተርበው የነበሩ ከራብ አረፉ፣ ጠግበው የነበሩ እንጀራን አጡ። መካኒቱ 7 ወልዳለች፣ ብዙም የወለደችው ደክማለች እያለች እግዚአብሔርን አመሰገነች። አንጠራጠር። እንደዚያ ሰውዬ ብዙ ጊዜ ታሪኩን ከብዙ መምህራን ሰምታችኋል። በእግዚአብሔር በጣም እንደሚያምን፣ እግዚአብሔርን በጣም በቃ አንደኛ አድርጎ እንደሚተማመንበት ለብዙ ሰዎች ያወራ የነበረው ሰው ተፈትኖ ግን የወደቀ ሰው ወደ አንድ ሀገር ሲሄድ ወንዝ ለመሻገር ወንዙ ይሞላል። ለመሻገር ሲሞክር አልጌ ያንሸራተውና ወንዝ ውስጥ ይገባል። ከዛም ያው መቼም ሲጨንቀን የምንጠራው ማንን ነው? እግዚአብሔር ነው አይደል? በደስታም በሐዘንም ቀን እግዚአብሔርን እንድንጠራው እግዚአብሔር ልብ ይስጠን። ስናገኝም ስናጣም ስንከብርም ስንዋረድም በጊዜው ባለ ጊዜው በሰርጋችንም በለቅሷችንም ወቅት የማን ስም ይባረክ? የእግዚአብሔር። በነገር ሁሉ፣ በነገር ሁሉ፣ በጭንቀት ብቻ ነው፣ በደስታም ጊዜ። ብዙዎቻችን ግን ሲጨንቀን ብቻ፣ ማጣፊያው ሲያጥርን ብቻ ነው። ከኛ አቅምና ጉልበት በላይ የሆነ ችግር ሲገጥመን እግዚአብሔርን እንፈልገዋለን። ዛሬ ብዙዎች እንደዛ ናቸው። የእግዚአብሔርን ቃል ለመስማት ኑ ወደ ቤቱ ስንል ጆሮአቸውን አይሰጡንም። የሆነ ችግር ግን ሲመጣባቸው ይመጣል። አይ እግዚአብሔር የፍቅር አምላክ ነው። ትናንት የት ነበራችሁ አይልም። የመጣውን ደግሞ ይቀበላል። አባት አለ የጠፋው ልጅ ሀብት ንብረት ተካፍሎ ከዛ በኋላ አባክኖ የአባቱን ገንዘብ ወደ አባቱ ቤት ሲመጣ ተቀበለው አልተቀበለው? ተቀበለው። እግዚአብሔር ይቀበለናል። እግዚአብሔር እንደኛ አይደለም። እኛ ብንሆን ትናንት የት ነበርክ? በደስታ ጊዜ ስታገኝ የት ነበርክ? ስትጠግብ የት ነበርክ? ስትራብ ወደ እኔ የምትመጣው አላቅህም አላቅሽም ነበር የምንለው አይልም። እግዚአብሔር ግን እግዚአብሔር ነው። ለመሻገር ሲሞክር የወደቀው ሰውዬ ጩኸት አበዛ። እንዲንሳፈፍ አንዲት ጉቶ መልክ እንጨት ላከለት እግዚአብሔር። እሷን ጨብጦ መንሳፈፍ ጀመረ። ነገር ግን ድምፅ ወዲያው መጣ። ምን የሚል? ታምንብኛለህን? አንተ ሰው በእውነት በእኔ ታምንብኛለህ? ከዚህ የደራሽ ውሃ እንደማድን?
ባምንብህም አይደል እንዲጠራው ጌታዬ፣ እንግዲያውስ ካመንክብኝ ጉቶውን ልቀቀውና አድንሃለሁ። ይልቀቀው አይልቀቀው? ይልቀቀው አይደል እኮ ልክ ናችሁ። ይልቀቀው። እናንተ ስንት እኛ ምን እንለቀው ነበር? አይ መሬት ላይ ያለ ሰው አላለ ሰውዬው ፈረሱን እየጋለበ ልጓሙ ተበጥሶበት አንዱ ዘለው በል ይለዋል፣ አንዱ ጆሮውን ያዘው፣ አንዱ አትፍራ። አስተያየት ሰጪ መቼም ብዙ ነው። ሰውየው ጨንቆት አይ መሬት ላይ ያለ ሰው አላለ ይልቀቀው። እሱ ግን አንተንም አልክድም ጉቶንም አልለቅም አለ። እንደ ጉቶ የተጣበቅንበትን የያዝነውን ለቀን በማሊያ ብቻ እንደግፍ። የሚያዋጣው ማንን መያዝ ስለሆነ፣ ስለዚህ በሁለት ሀሳብ ሳንጠራጠር እግዚአብሔር ላይ ብቻ ከሆነ እምነታችን አይዘገይም። አንዱ የሚዘገይበት ምክንያታችን በእምነት ስለማንለምን ስለምንጠራጠር ነው። ጊዜ የለንም። ወደ ሁለተኛው ነገር እንምጣ። ሁለተኛ ቂም በቀል አርግዘን ከሆነ የምንለምነው ልመና ይዘገያል፣ አይሳካም። ከነተረቱ ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይሆናል። ሳል ሳይዛችሁ ደግሞ ስረቁ ማለት አይደለም። ምሳሌ ይገባችኋል። ምሳሌ ከሚመሰልበት ነገር ወይም ከሚመሰልለት ነገር ያንሳል። ምንድነው የምሳሌው ዓላማ እያሉ መቼም ቤት ተገብቶ አይሰረሰርም ነው። ባለቤት ይነቃል፣ አይሳካም። ቂምም ተይዞ በእግዚአብሔር ፊት ጸሎት አይሰምርም። ቂም ይዘን በልቦናችን ጀርባ ለበቀል እየተጣደፍን በቀል የምንበቀልበትን ምቹ ጊዜ እየጠበቅን እጆቻችንን ወደ ሰማይ ብንቀበል ባዶ እንደሆኑ እጆቻችን ይታጠፋሉ። እመኑ፣ አይሳካም። በቀል የማን ነው? የሚያምን ብቻ ይንገረኝ። የእግዚአብሔር ነው አይደል? ተብሎም ተጽፏል። በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏል። ተወዳጆች ሆይ እራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ። ጠላት ግን ቢራብ አብላው፣ ቢጠማም አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ሮሜ ምዕራፍ 12 ቁጥር 19 ጀምሮ የተጻፈ የእግዚአብሔር ቃል። ሮሜ 12 ቁጥር 19። በቀል የእሱ ነው። እኛ ከምንበቀለው በቀል በላይ እግዚአብሔር 100 እጥፍ እንደሚበቀልልን ካመንን እባካችሁ በቀለኞች፣ ቂመኞች አንሁን። መቼም እንነካካለን፣ እንጣላለን። ሰዎች አይደለን? እንኳን ሰው ጉልቻና ጉልቻ ይጋጫል፣ አይጋጫል? ይጋጫል። ብንችል ስለሚያሳድዱን መጸለይ ነው። አንችልም እንጂ ብዙዎቻችን። በጣም የሚገርመው እሱ ስንት ያየብንን በደላችንን ያላሳየብን ቸር አምላክ እንደሆነ እያወቅን፣ እሱ የሰማብንን ስንት ጉዳችንን ለሰዎች እንዳላሰማብን እያወቅን እኛ በቂምና በበቀል ምክንያት ያየነውን ሰዎች ላይ ክፉ ነገር አለ ያላየነውንም ነው የምናወራባቸው ስማቸውን ለማጠልሸት ቂም ያዝንባቸው ሰዎች ሰው መሰለሽ፣ ሰው መሰለሽ፣ እንደሱ አይነት ክፉ አለ። በቂም ምክንያት ስጋውያኑ ብቻ እኮ ቢሆኑ ችግር የለም። አረ መንፈሳውያን የተባልነው እኛ እሱንማ ካልሰራሁለት፣ እሷንማ ካልሰራሁላት፣ ከዛ መከረኛ ማህበራዊ ድረገጽ አለ ይጻፋል። እንደዚህ ነው፣ እንደዛ ናት፣ እንደዛ ናቸው። አረ ከፍም ብለን ወደ ላይም ጳጳሳት ላይም አንዳንዴ ጣታችንን እንቀስራለን። እግዚአብሔር ይቅር ይበለን። በቂም ምክንያት ማለት በበቀል ምክንያት ቂማችን ወደ በቀል ይቀየራል፣ ያድግና ማለት ነው። ከዛ ደግሞ እግዚአብሔር ፊት መጥተን እንጸልያለን። ከዛ ደግሞ እግዚአብሔር ጸሎት የሚሰማ አምላክ እንዳልሆነ ደግሞ እናማዋለን። እባካችሁ ጉድለቱ ከኛ እንጂ ከእግዚአብሔር አይደለም። ራሳችንን እንፈትሽ፣ እንመርምር። በእግዚአብሔር ቃል መስታወት የቱ ጋር እንደቆምን እንይ፣ ራሳችንን እንመልከት። ቂም ይዘን አይሰምርም ጸሎት። ለበቀል እየተጣደፍን ፕሮግራም አበጅተን ምቹ ጊዜ እየተጠበቀለት ለበቀል እዚህ መጥተህ ብትጸልይ ማንም አይሰማም፣ አይሰማም። እግዚአብሔር እንዴት ይሰማሻል? እንዴት ይሰማል? እንዴት ይሰማኛል? የወጋ ቢረሳ እንግዲህ ለዛሬ በሏት እያለ እንዴት ይሰምራል ጸሎት? ከእሱ ጋር ከእሷ ጋር እያለ ኧረ ታረቁ፣ ኧረ ግድ የለም፣ ኧረ ከእሱ ጋር ከእሷ ጋር የሞተው አባት የመጥቶ ታረቅ ቢለኝ አልታረቅም። የወጋ ቢረሳ የተወጋ ይረሳል። ሰማይ ዝቅ ቢል ምድር ከፍ ቢል ከእሱ ጋር ከእሷ ጋር ሞቴን እመርጣለሁ። ተው፣ በእሱ ምክንያት እኔ አንተንም እንዳላስቀይም ተው፣ በእሷ በእሱ ጉዳይ ሽምግልና አትምጣ፣ በቃ ተው። ግን ማንም አንደኛ ቆራቢ ነው፣ አንዳንዱ አንደኛ አስቀዳሽ ነው፣ አንደኛ በቃ ነጭ ለባሽ። እንዲህ አይነት ክርስትና የለም። የዚህ ሰው ጸሎት፣ የዚች አይነቷ ሴት ጸሎት ከደመና በታች ነው። ልመናችን እንደውም ደመና አይደርስም፣ ከጣራ በታች ነው። አይሰማንም፣ ይዘገያል። የበደሉንን ይቅር እንደምንል በደላችንን ሳንል ብለን ታላቁን ጸሎት አባታችን ሆይ እንጸልያለን። ብዙዎቻችን ግን ይቅርታ ሳንጠይቅ ይቅርም ሳንል ነው የምንጠይቀው። ቂም ይዘን በላይኛው ጥርስ የታችኛውን ከንፈር ነክሰን እግዚአብሔር ፊት ደግሞ እያለን እንለምናለን። እንዲህ ያደርግልኝ አይሰምርም፣ አይሰምርም። መባ እንኳን ለመቅደሱ የሚሆን ነገር እዚህ አምጥተህ ለመክተት ብታስብ አስቀድመህ ቂም ከያዝክበት ከተጣላ ወንድም ጋር ምን በል ነው? ታረቅ፣ ታረቅ። ለምን አይቀበለውም? እግዚአብሔር እንኳን ልመናህን መባውንም አይቀበልም። ምን ጎሎበት? በሺህ ተራራዎች ያሉ አውራ ፍየሎች የሱ ናቸው። ተርቦ አታበላው፣ ተጠምቶ አታጠጣው፣ ታርዞ አታለብሰው። የብዙዎቻችን ችግር ግን ይሄ መባ ስጦታ ይዘህ መጥተህ በእግዚአብሔር ፊት ለማቅረብ ከወንድም ጋር አንዳች እንዳለበት ትዝ ቢልህ አስቀድመህ ካልታረቅ ተው፣ ግድ የለም አትክሰር፣ ሁለት ጊዜ አትክሰር። የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ጀምሮ ተመልከቱት። እንግዲህ መባህን በመሠዊያው ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ ይላል። በቃ ቂም ይዘህ ምናምን ስለማይሆን ታርቀህ ቂምህን አውርደህ ምናምን። አንዳንድ ደግሞ አለ አይደለም፣ በየክፍለ ሀገር መሳሪያ ይዘው ቂም አንሳ ቂም አውርድ ብለው ቤተክርስቲያን ምናምን ሲገናኙ ቂም አንሳ ይላል። ቂም አውርድ ሲል ቂም አንሳ ምናምን እስከ 3 4 ትውልዱንም ይጨርሷል አሉ የሉም አሉ። ገና የሚወለደው ወንድ ልጅ ስሙ ራሱ ሲወጣለት ምን መላሽ ነው የሚባለው? ምን መላሽ? ደም መላሽ። አድጎ ደም የሚመልስ ተብሎ ይወጣለት፣ ደም መላሽ ተብሎ ይወጣለት። አይሰምርም። አትለምኑ። ቂም ይዛችሁ ከሆነ አትለምኑ፣ አትድከሙ። ሶስተኛ አጠር አጠር እናድርገው። ይህን ርዕስ ዛሬ መጠቅለል አለብን። ለእግዚአብሔር ስራ የሚሰራበት ጊዜ ስላለው አንዳንዴ በእኛ ካላንደር የምንለምነው ልመና አይሰማንም። እንደማይሰማ ዝም ይላል፣ እንደማይሰጥ ያዘገያል። ሐሳቡ ከሐሳባችን ይለያል። እግዚአብሔር ስራ የሚሰራበት ጊዜ አለው። የለመነው ከዘገየብን፣ የጠየቅነው ካልተመለሰልን፣ አልሰማኝም ትቶኛል ብለን ተስፋ እንቁረጥ ወገኖች። እግዚአብሔር ስራ የሚሰራበት ጊዜ አለው አለው የለው? ሁሉም በጥበብና በጊዜ ነው የሚሰራው አለው የለው? መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ዘመን አለው ይላል። ለሁሉ ጊዜ አለው። ከሰማይም በታች ለሚሆነው ለሆነው ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውን ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስም ለመፈወስም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራት ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው እያለ ይዘረዝረዋል። ጊዜ አለው። እግዚአብሔር ስራ የሚሰራበት ጊዜ አለው የለም? አለው። ስለዚህ የእግዚአብሔር የስራ ጊዜ ስላልሆነ ነው ብለን ጸሎታችን ልመናችን የዘገየው በዚህ ምክንያት ነው ብለን እንመን። የለመነው በእኛ ካላንደር ብቻ እንዲፈጸም አንጠብቅ። መጥምቀ መለኮት ቅዱስ ዮሐንስን የሚያክል ልጅ የሰጣቸው በካህኑ ዘካርያስና በቅድስት ኤልሳቤጥ የጊዜ ቀመር ሳይሆን በማን የጊዜ ቀመር? እነሱ የለመኑት በወጣትነት ጊዜያቸው። እነሱ ይህንን ጥያቄ የልጅ ጥያቄ ያነሱ የነበሩት እሷም ሙቀት ልምላሜ ሳይለያት እሱም ሳያረጅ ነበረ። ይህንን ጸሎት በረሱት ጊዜ እግዚአብሔር ጊዜው ሲደርስ ግን ሊቀ መላእክት መልአኩ ቅዱስ ገብርኤል ልኮ በክፍሉ ተራ ሲያጥን መልአኩ ገብርኤል ለካህኑ ዘካርያስ ተገለጠለት። ምን ተሰምቶልሃል? ምን ተሰምቶልሃል? በምን መቼ ጸለይኩት? ግራ ገብቶታል ካህኑ ዘካርያስ። የትኛው ጸሎት? ልጅ ስጠኝ ያልከው ብለህም የለመንከው ጸሎት ተሰምቶልሃል። መቼ? በእግዚአብሔር የሥራ ጊዜ። የዳዊት መዝሙር 118 በቅንፍ 119 ቁጥር 20 ቁጥር 126 ላይ ለእግዚአብሔር የሥራ ጊዜ ነው ይላል። ለእግዚአብሔር የምን ጊዜ ነው? የስራ ጊዜ አለ። የስራው ጊዜ ካላንደሩ በሚገባችሁ ቋንቋ ቅዱስ ዮሐንስን የሚያክል አምላኩን የሚያጠምቅ ልጅ ሊሰጣቸው ስንት ዘመን ጠበቀ። እንደማይሰማ ዝም ብሎ እንደማይሰጥ አዘግይቶ ጊዜ አለ። ገና በእናቱ ማኅፀን ሳለ ለእናታችን ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት የሚሰግድ ልጅ፣ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ የሚሞላበት ልጅ፣ መንገድ የሚጠርግ ልጅ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነውን ጌታ የሚያጠምቅ፣ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም አይነሳም የተባለለትን ልጅ በእግዚአብሔር የሥራ ጊዜ ሰጣቸው ሰጣቸው። ስለዚህ እግዚአብሔር ስራ የሚሰራበት ጊዜ ስላለው እናንተ በምታስቡበት የጊዜ ካላንደር ካልሆነ አልሰማኝም አትበሉ። የዘገየብኝ በዚህ ምክንያት ነው፣ እግዚአብሔር ስራ የሚሰራበት ጊዜ ስላለው ነው ብላችሁ በእምነት እመኑ። ከኔ ጋር ናችሁ? አምላከ ቅዱስ ሚካኤል ከሁላችንም ጋር ይሁን። አሜን። ሌላው በድካም በልፋት በጥረት የተሰጠንን ያገኘነውን ነገር ስለምናከብር እንደማይሰማ ዝም ይላል፣ እንደማይሰጥ ያዘገያል እግዚአብሔር። በልፋት በድካም በጥረት ያገኘነውንና በቀላሉ ልመና ያገኘነውን የተሰጠንን እኩል አክብረን አንይዝም። እኩል አክብረን አንይዝም። እስቲ አንድ ምድራዊ ምሳሌ ልስጣችሁ። እኛ ለፍተን ጥረን ግረን ወጥተን ወርደን ላባችን ፈሶ ወዛችን ተንጠፍጥፎ ያገኘነውን ገንዘብ የምንጠቀምበት አጠቃቀማችንና ሳይለፉ ሳይደክሙ ሳይወጡ ሳይወርዱ ከኛ ያንን ገንዘብ ያገኙት ልጆቻችን የሚያወጡት አወጣጥ አንድ ነው? የሚመስላችሁ ነገር አንድ ነው?
አይደለም።
ላወጣጡ የሚጠነቀቅለት ያገኘውን በድካም የሚያከብረው የሰራው ሰው አለ። ሰርቶ ያገኘው ሰው፣ ለፍቶ ያገኘው ሰው፣ ደክሞ ያገኘው አለ። ያኛው እንደፈለገ ነው የሚረጨው። እንደውም አንድ ምሳሌ አለ በሀገራችን። አንድ ታዋቂ ባለሀብት እሳቸው ጫማ አስጠርገውም መኪና አስጠርገው የሚሰጡት ትንሽ ሳንቲም ነው። ልጅየው ደግሞ እንደዛ ነው እና ያ ጫማ የሚጠርገው ይመስለኛል አንድ ቀን ይጠይቃቸዋል አሉ። እርስዎ የሚሰጡን እንደዚህ ትንሽ ነው፣ ልጆት ግን የሚሰጠን እንደዚህ ነው። ለምንድን ነው? እሱ የገሌ ልጅ ነው፣ እኔ ደግሞ የገሌ ልጅ ነኝ፣ የድሃ ልጅ ነኝ። እኔ ለፍቼ ጥሬ ግሬን ያመጣ፣ እሱ ግን አባቱ ሀብት ላይ ቁጭ ስላለ እንደፈለገ ይረጨዋል አሉት። መድኃኔዓለም ክርስቶስን በድካም በጥረት ያገኘነውን ስለምናከብር ደጅ ያስጠናናል፣ ደጅ ያስጠናናል። የተሰጠንን ዋጋ ሰጥተን እንድናከብረው ደጅ ያስጠናናል። እንደማይሰማ ዝም ይለናል፣ እንደማይሰጥ ያዘገይብናል። ያኔ ተስፋ ከመቁረጥ አደራችሁን ተከልክለን ማንን ተስፋ እናድርግ? እግዚአብሔርን ተስፋ እናድርግ። መቼም ስጋ ለባሾች ስለሆነ የለመነው ልመና የጠየቅነው ጥያቄ ሲዘገይብን እናመነታ ይሆናል። እናመነታለን እንጂ ግን ተስፋ ይላል አለ መጽሐፉ። መቼም ስጋ ለባሾች ደካሞች ስለሆንን ማመንታት ይኖራል። እናመነታ ይሆናል እንጂ ተስፋ አንቆርጥ። እንኳን እኛ በእግዚአብሔር ላይ እግዚአብሔርን በእኛ ላይ ተስፋ አልቆረጥም። ቆረጠ እግዚአብሔር። ከትናንት ወዲያው በደላችን ትናንትና ይመለሳሉ ብሎ ተስፋ ሳይቆርጥ ጠብቆ ነው። ከትናንቱ በደላችን ደግሞ ዛሬ ልጆቼ ይመለሳሉ እያለ ይኸው በትዕግስት እየጠበቀን ነው። እንኳን እኛ በእሱ ላይ እሱም በእኛ ተስፋ ሳይቆርጥ እዚህ ደርሰናል። ተስፋ አንቁረጥ። መቼም ቢሆን በየትኛውም አይነት የህይወት ሁኔታ ውስጥ ሆነን የቱንም ያህል ልመናችን ቢዘገይብን ተስፋ ሳንቆርጥ ከጠበቅነው እግዚአብሔር አምላካችን የልቦናችንን መሻት ይፈጽማል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቅ ይሆናል እንጂ አንጠፋም። መቼም መውደቅ አለ ግን አንጠፋም። እናመነታ ይሆናል፣ ተስፋ ግን በእግዚአብሔር አንቆርጥም። ያገኘነውን በድካም እንዴት እንደምንንከባከብ ስለሚያውቅ ፍጥረታችንን ያውቃል አያውቅም? እሱ ሰሪያችን ነው አይደል? አሁን የሆነ መኪና አምራች ኩባንያ ስለ መኪናው እያንዳንዱ ጥቃቅን ነገር ሁሉ ሳይቀር እኛ ከምናውቀው እውቀት በላይ ያውቃል አያውቅም? የሰራን እግዚአብሔር ስለኛም ጠባይ ባህሪ በደንብ ያውቃል። ዳዊት ሲዘምር እንደው እርሱ ፍጥረታችንን ያውቃል፣ አፈጣጠራችንን ያውቃል፣ ማንነታችንን ያውቃል። የዳዊት መዝሙር መዝሙር 102 ቁጥር 14 ላይ እንዲህ ይላል፣ ፍጥረታችንን እርሱ ያውቃልና አቤቱ እኛ አፈር እንደሆንን አስብ። አፈር ነን። ፍጥረታችንን ስለሚያውቅ፣ ጠባያችንን ስለሚያውቅ፣ ባህሪያችንን ስለሚያውቅ በድካም በልፋት በጥረት በመውጣት በመውረድ በብዙ ደጅ ጥናት ያገኘነው ስለምናከብር ያዘገየዋል። ተስፋ ግን እንዳንቆርጥ። አንዳንዶች በዚህ ጊዜ ተስፋ ቆርጠው አማራጭና አቋራጭ መንገድ ፈልገው አባ መላው ጋር የሚሄዱ ሰዎች አሉ። እኔ ለእግዚአብሔር ብዙ ስዕለት ተሳልኩ፣ ዝም አለኝ። ለእመቤቴ ነገርኳት፣ መች እሷ ትሰማኛለች? እንደውም እሷ ከናፈጣጠሬም ሳትረሳኝ አትቀርም። ለቅዱስ ሚካኤል ተሳልኩ፣ ምንም ጠብ ያለልኝ ነገር የለም። ስለዚህ የጨነቀው በሏት አላላችኋት። የባሰበትስ ገደል ነው መጫት ነው የሚያገባው። በጣም የባሰበት ነው ገደል የሚለው ብለን ገደል ጠንቋይ ቤት እንገባለን። አሉ የገቡ አሉ። ጠንቋይ መተተኛ ቤት የገቡ አሉ። አዎ የምትዘገይ ተስፋ ልብን ታሳዝን ይሆናል። ልባችን ቢያዝንም ግን ከማንም ከምንም በላይ ማን ይሻለናል? ለእኛ እንደ እግዚአብሔር ያለ አለ? እንደ እግዚአብሔር ያለ አባት፣ እንደ እግዚአብሔር ያለ ለጋስ ማንም የለም። ምሳሌ ምዕራፍ 13 ቁጥር 12 ላይ የምትዘገይ ተስፋ ልብን ታሳዝናለች ይላል። ልብን ብታሳዝንም ሳንታክት ሳንሰለች ግን እግዚአብሔርን እንለምናለን፣ እግዚአብሔርን እንጠይቃለን።
እንጂ አማራጭና አቋራጭ መንገድ ፈልገን ከመቅደሱ ወደ ሌላ ስፍራ አንሄድም። ሌላስ የመጨረሻ ተአምሩን አብዝቶ ሊገልጥ ልመናችን ይዘገይብናል። እኛ ከለመነው ከጠየቅነው ጥያቄ በላይ ተአምሩን ሊያሳየን እግዚአብሔር እንደማይሰማ ዝም ይላል። አንዱ ምሳሌያችን እንደ ቅድም እንዳየነው ምሳሌ እንደ ቅዱስ ዮሐንስ ወላጆች፣ ሁለተኛው ደግሞ በዮሐንስ ወንጌል ምዕራፍ 11 የአልዓዛር ታሪክ ተጽፏል። አንብቡት። አልዓዛር ታሟል ብለው ወደ ጌታ ላኩ፣ አልሄደም። ሞተ፣ አልሄደም። ሞቶ ከተቀበረ በኋላ ግን ሄደ አልሄደም? ሄደ። አንተ በዚህ ሆነ ቢሆን ኖሮ ወንድማችን አልዓዛር ባልሞተም ነበር አሉት። ግን ተአምሩን አብዝቶ ሊገልጥ የፈቀደና የወደደ አምላክ ዝም አለ። እህትየው መታ እንደገና ይህንኑ ቃል ተናገረች። ከእሷም ጋር የመጡት እሷም ሲያለቅሱ ጌታ እንባውን አፈሰሰ። ወዴት አኖራችሁት አለ። 4 ቀን ሆኖታል፣ ዓይን ይከፋል፣ አፍንጫ ይከረፋል አሉት። የእኛ ክፉ ጠረን የማይሸተው ጌታ ወደ መቃብሩ ቀረበ። በታላቅ ድምፅ ጮኸ፣ አልዓዛር አልዓዛር ወደ ውጭ ውጣ አለ። እንደተጠመጠመበት መግነዙ የመግነዝ ጨርቁ እንደተጠመጠመ ከመቃብር ወጣ። ታሞ ቢፈውሰው ያን ያህል ብዙም አያስደምምም። ብዙዎቹን ፈውሶ መቼም ሞቶም ቢፈውሰው ከሱ በፊት የሞቱትን ያነቃ ጌታ ነው። ተአምሩ ቢገርምም ከመቃብር ግን እንደ መቀስቀስ ያለው ተአምር ከዚህኛው ተአምር ጋር አይነጻጸር። አብዝቶ ተአምሩን ገለጸለት። በቃ አበቃ አለቀ ካሉ በኋላ እንደገና የሞተውን ሬሳ በስሙ ጠርቶ አስነስቶ ነፍስ ዘርቶበት እንባቸውን አበሰላቸው። አይዟችሁ፣ የለመናችሁት የዘገየባችሁ ተአምሩን አብዝቶ ሊገልጥላችሁ፣ አይዟችሁ በቃ የለመንኩት ይሄኛው የልመና ርዕሴ ሞቷል ተቀብሯል ያላችሁ፣ የለመናችሁት ልመና ላይ ተስፋ የቆረጣችሁ እግዚአብሔር በሞተው ጉዳያችሁ ላይ ነፍስ መዝራት ይችላል አይችልም? እንደተቀበረ በረሳችሁት ጉዳያችሁ ላይ ነፍስ መዝራት ይችላል አይችልም? ይችላል። ተአምሩን አብዝቶ ሊገልጥላችሁ ይችላል። እጃችሁን በአፋችሁ ሊያስጨብጣችሁ ይችላል። እጃችሁን በአፋችሁ ጭናችሁ እግዚአብሔርን የምታመሰግኑበት ቀን ሩቅ አይደለም ወገኖች። ግድ የላችሁም። ተስፋ ሳትቆርጡ በእግዚአብሔር ላይ በፍጹም እምነት እመኑ። የዘገየባችሁ ልመናችሁ ሞቷል ተቀብሯል ብላችሁ በህሊናችሁ ያስባችሁ የሞተውን መቀስቀስ የሚችል አምላክ አለ። ክብር ይግባው። ይችላል አይችልም? ምን ይሳናል? ብትሞቱ እንኳን ልመናችሁና ጥያቄያችሁን ከሞት አስነስቶ መፈጸም እንደሚችል ታምናላችሁ? አታምኑ? ማስረጃ ልስጣችሁ። ሙሴ ምንህን አሳየኝ፣ ክብርህን አሳየኝ። የእግዚአብሔርን ፊት ነበር ማየት መሻቱ ፍላጎቱ። ጀርባውን አይቶ ሞተ። እግዚአብሔር ግን ቃል ኪዳን ገባለት። ሙሴ የእግዚአብሔርን ፊት ያያል ብሎ ሳያይ ግን ሞተ። እግዚአብሔር ይዋሻል እ? ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ እግዚአብሔር የሰው ልጅ አይደለም ተብሎ ተጽፏል። አይደለም፣ የሰው ልጅ አይደለም እግዚአብሔር። ኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ ይጸጸት ዘንድ ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም፣ አይደለም። ከተናገረ ያደርጋል፣ ላያደርግ አይናገርም። ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። ዘኍልቍ 23 ቁጥር 19። እግዚአብሔር ለሙሴ በእህቱ በማርያምና በወንድሙ በአሮን ፊት የእግዚአብሔርን መልክ እንደሚያይ ቃል ገብቶለታል። ያያል የእግዚአብሔር መልክ ብሎ ተስፋ ሰጠው። ኦሪት ዘኍልቍ ምዕራፍ 12 ቁጥር 8። ግን ሳያይ ሙሴ ሞተ። እግዚአብሔር ግን እንደማይዋሽ በአዲስ ኪዳን ማንም ከማያውቀው ከሙሴ መቃብር ላይ ሙሴን ከብሔረ ሙታን ቀስቅሶ ደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠ ጊዜ በግራና በቀኝ ማንና ማን ሆኖ ነበር የሚያነጋግሩት? እስቲ ንገሩኝ፣ ማንና ማን ነበር? ምን ሊሰራ መጣ ሙሴ? ምን ሊያይ መጣ ሙሴ? የእግዚአብሔርን መልክ ያያል ያለውን ቃል ሊፈጽምለት ሙሴና ኤልያስ መጡ። የሕያዋንም የሙታንም አምላክ እንደሆነ ሊያሳይ ክርስቶስ ሙሴን ከብሔረ ሙታን ኤልያስን ከብሔረ ሕያዋን እሱ ከሚያውቅበት ስፍራ ሁለቱንም አመጣቸው። ልብሱ እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። የማቴዎስ ወንጌል ምዕራፍ 17 ቁጥር 2 ጀምሮ ተመልከቱት። ከ6 ቀን በፊት ሰዎች የሰው ልጅ ማን ይሉታል ባለ ጊዜ አንዳንዶቹ ሙሴ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ከነቢያት አንዱ፣ አንዳንዶቹ ኤርሚያስ፣ አንዳንዶቹ መጥምቁ ዮሐንስ ወዘተርፈ ይሉት እንደነበረ ነገሩት። ሌላው ለምስክር መጡ። ማን ነው አንተን ሙሴ የሚልህ? የሙሴ አምላክ ይበሉ። ማን ነው አንተን ኤልያስ የሚልህ? የኤልያስ አምላክ ይበሉ ሊሉ መጡ። እግዚአብሔር ሙሴን ግን ከምንም በላይ ያመጣው መሻቱን ሊፈጽምለት ኢየሱስ ክርስቶስ እግዚአብሔር ነው አይደለም? ነው። ዛሬ ኢየሱስን አማላጅ ለሚሉ፣ ኢየሱስ ፍጡር ነው ለሚሉ እግዚአብሔር ልብ ይስጣቸው። እቺ ቤተክርስቲያን የምታመልከው ሙሴ ግን ማለት እቺ ቤተክርስቲያን የምታመልከው ኢየሱስ ክርስቶስ ግን የሙሴና የኤልያስ አምላክ እግዚአብሔር ወልድ ነው። መሻታችሁን ሳይፈጽም እግዚአብሔር ስጋችሁን ከነፍሳችሁ አይለይም። አሜን። እግዚአብሔር የልቦናችንን መሻት መፈጸም ከፈለገ ከሞትንም በኋላ መፈጸም ይችላል። ሁሉን የሚያደርግ አምላክ። ምናልባት ሞተ ተቀበረ ብላችሁ አለቀለት የኔ ነገር አበቃለት ያላችሁ ሰዎች እግዚአብሔር ሲነሳ አንድ ብሎ መጀመር ይችላል። ይችላል። ታሪክን መለወጥ፣ ነገርን መገልበጥ፣ በፊታችን የተጋረጠውን እሾህ አሜኬላ መንቀል፣ የጎበጥነውን ቀና ብለን እንድንሄድ ማድረግ ይችላል። ሁሉን ማድረግ ይችላል። ለምኑ ይሰጣችኋል፣ ፈልጉ ታገኙ፣ እሹ ይሰጣችኋል፣ ታገኙ፣ አንኳኩ ምን በሉ። ቢዘገይም ግን ልመናችን ሳይመለስ ቢዘገይም ሳናቋርጥ ምን እንበል? ምን እንበል? እናንኳኳ አይደል? የምትፈልጉት ሰው የሆነ ቤት ውስጥ ገብቶ እዛ እንደተቀመጠ ካወቃችሁ ያንን ቤት አንዴ ታንኳኳላችሁ፣ አልከፈተላችሁ፣ ተመልሳችሁ ትሄዳላችሁ ወይስ ድጋሚ ታንኳኳላችሁ? ድጋሚ ታንኳኳላችሁ። አልከፈተም። በጣም ትፈልጉታላችሁ ያንን ሰው ድጋሚ ታንኳኳላችሁ ወይስ ትሄዳላችሁ? እስኪከፍት ድረስ ምን ታደርጋላችሁ? አይደለም? በሉ እንግዲህ የሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ እንዲህ የሚል ቃል አለ። የመጨረሻው ጥቅሳችን ሳታቋርጡ መጸለይ እንደሚገባችሁ ጌታችን ያስተማረበት የመጽሐፍ ቅዱስ ክፍል። ሳንሰለች ቢዘገይም ሳንደክም እስኪከፈት ድረስ እናንኳኳ በጸሎት። በቃ ማንኳኳት አለብን። ልክ የተዘጋው ደጃፍ ውስጥ የምንፈልገው ሰው እንዳለ እንዳወቅን ሁሉ በዚህ መቅደስ ውስጥም እግዚአብሔር አለ፣ ጸሎትን ሁሉ የሚሰማ። ሳንታክት እናንኳኳ። ሳይታክቱም ዘወትር ሊጸልዩ እንዲገባቸው ይህንን ምሳሌ ነገራቸው ይላል። ሳንታክት ሳናቋርጥ ምን ሳንል ሳናቋርጥ። ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክቱ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ ይላል። ሳታቋርጡ ጸልዩ። አንደኛ ተሰሎንቄ ምዕራፍ በሁሉ አመስግኑ። ወገኖች ሳታቋርጡ ጸልዩ። እሺ፣ የተማርነውን በልቦናችን ሰሌዳ ላይ ያትምልን። የለመነውን ልመና እግዚአብሔር እንዲሰጠን የቅዱሳኑ ምልጃ አይለየን። እግዚአብሔር አምላካችን እንደተናገረን እንድንሰራ እንደሰማችሁ እንድትሰሩ እኔንም እናንተንም መድኃኔዓለም በቸርነቱ ይርዳን ይርዳችሁ። አምኖ ከመካድ ቀርቦ ከመራቅ ይሰውረን። ለንስሐ ሞት ያብቃን። ከግራ ቁመት ከነፍስ ስደት ይሰውረን። እግዚአብሔር አምላካችን ሁላችንም በቀኙ አቁሞ ኑ እናንተ የአባቴ ብሩካን የሚለውን የሕይወትን ቃል ያሰማን። ወስብሐት ለእግዚአብሔር።